በጌታ የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁልን? እየተከታተላችሁ የምትገኙት ሆፕ ቻናል ኢትዮጵያን ነው። እግዚአብሔር መልካም ፈቃዱ ሆኖ ዘመን ዘመን እያሻገረ እንደገና ደግሞ አዲስ ዓመት የምንለውን 2018ን ደግሞ አደረሰን። በዚህ አጋጣሚ ባላችሁበት እንደ ሆፕ ቻናል እንደ ቻናል ባላችሁበት መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ይህ የሚመጣው ዓመት ከእግዚአብሔር ጋር የተለየ እርምጃ የምትራመዱበት የበረከት ዓመት ይሆንላችሁ፣ የደስታ የፍስሐ፣ ከሁሉም በላይ ደግሞ በቅርብ ሊገለጥ ያለውን ክርስቶስ ኢየሱስን በሙላት የምትጠባበቁበት የበረከት የመንፈሳዊ በረከት ዘመን እንዲሆንላችሁ እየተመኘን ፕሮግራማችን እስከ ፍጻሜ ድረስ ተከታተሉ ስንላችሁ በጌታ ፍቅር ነው። ሆፕ እንግዳ ላይ ትገኛላችሁ። ዛሬ በተለየ መልኩ ወደ እናንተ አንድ እንግዳ ይዘንላችሁ ቀርበናል። መልካም አዲስ ዓመት እያልን ፕሮግራማችን እንጀምራለን። ለሚኖራችሁ አስተያየት፣ ጥቆማ ከፊት ለፊት የምታዩትን አድራሻ በመጠቀም እንድትጽፉልን በጌታ ፍቅር እንጠይቃችኋለን። በጌታ የተወደዳችሁ በዚህ ፕሮግራም ላይ የምናቀርባቸው እንግዶች አብዛኞቹ ወይም ሁሉም ማለት ይቻላል በሕይወታቸው እግዚአብሔር መልካም ነገር አደረገላቸው፣ በተለያየ ዘርፍ ውስጥ በማለፍ እግዚአብሔርን ያገለገሉ፣ በተግባር ተፈትኖ የነጠረ ልምድ ያላቸውን ሰዎች በብዛት እናቀርባለን እና በዛ መካከል ደግሞ እግዚአብሔር በሕይወታቸው ውስጥ የሰራውን ስራ የእግዚአብሔርን ድንቅ ነገር እየተመለከትን እግዚአብሔር የምናመልክበት የምናመሰግንበት ልዩ መሰናዶ ነው። ዛሬም ከዛው ጋር በተያያዘ አንድ እንግዳ ይዘንላችሁ ቀርበናል። መልካም የበረከት ጊዜ እንደሚሆን ተስፋ እያደረግን በድጋሜ መልካም አዲስ ዓመት እያልን አሁንም ፕሮግራማችን እንድትከታተሉ ስንጋብዛችሁ በጌታ ፍቅር ነው። የዛሬው እንግዳችን አቶ መኮንን አሰፋ ይባላሉ። በእውነት ዛሬ አብረውን ስላሉ አቶ መኮንን በጣም ደስ ይለናል። እንኳን አደረሰዎት። መልካም አዲስ ዓመት ይሁን።
እንኳን አብሮ አደረሰን።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን አቶ መኮንን አሰፋ በቤተ ክርስቲያናችን ውስጥ ለረዥም ዓመት በልዩ ልዩ ሙያ ያገለገሉ እግዚአብሔር የተጠቀመባቸው ሰውና አሁንም በቤተ ክርስቲያን ውስጥ እያገለገሉ የሚገኙ አባት ናቸው። እሳቸውን ዛሬ ስላገኘን ስለመጡ በጣም ደስ ይለናል። ቀደም ሲል እንዳልኩ እንግዲህ በተመልካቾቻችን ስም ስለመጡ ስቱዲዮአችን ስለተገኙ በጣም ነው ደስ የሚለን አቶ መኮንን። በዛ መካከል እግዚአብሔር በእርስዎ ሕይወት ውስጥ የሰራውን መልካም ነገር ለማየት ነው። ተመልካቾቻችን አቶ መኮንን በቤተ ክርስቲያን ውስጥ ከ40 ዓመት በላይ ያገለገሉ አሁንም እንደገና እያገለገሉ የሚገኙ ናቸው እና እስቲ አቶ መኮንን ከየት ነው የመጡ? እንዴት ነው ወደዚህ አካባቢ የመጡ? እስኪ ታሪኮትን ያጫውቱኝ ወደኋላ ሄደው።
የሸዋ ክፍለ ሀገር ነው የተወለድኩት። እዚህ ደርቦ አካባቢ ነው። እዛ ተወልጄ ወንድሞቼ ትምህርት ቤት ያስተምራቸዋል። አባቴ እያመጣቸው እዚህ አዲስ አበባ ተከራይቶላቸው አቅም አላቸው። ከዛ በኋላ እንዴ እኔስ እዛ ሊቀር ነው እንዳልኩና ትምህርት ቤት ደግሞ ከኛ በጣም ይርቃል። በእግር መሄድ በጣም ይከብዳል። እዛም ገባሁ ትምህርት አልገባም አለኝ። ለምን እንደሆነ አላውቅም። በኋላ እንግዲህ ምንም አማራጭ 15 ዓመት ሲሆነኝ መጥፋት አለብኝ። ከዚህ እንዴት መሄድ አለ ልዩ በቃ ጠፍቼ አንድ ነገር ማድረግ አለብኝ አልኩና አሰብኩ። ጠፍቼ መጣሁ። እዚህ አዲስ አበባ ቤላ አንድ የሆነ ልጅ ከዚህ ከቤላ ወደ እኛ ሀገር መጥቶ እኛ ጋር ይሰራል ልጁ። አሁን አብረን ብንጠፋስ ምን አለ እዚህ ምን ባናደርግ ዘላለም እዚህ መቆየት ገበሬ እንደሆነ ሊቀር ነው እንዳልኩና እሺ ተነጋገርን። ከዛ ጠፍተን መጣን። እዚህ ቤላ ሲኖር ሲኖር እንዲቹ እኔ የፈለግኩት ወታደርነት ለመግባት ነው። ከዛ በኋላ ወታደር እዚህ እንትን ማነው ስታዲዮን አካባቢ ይቀጥራሉ አሉ። ተነሳና ሄድኩ።
መጡ። ከሀገሮት ጠፍተው መጡ።
አዎ ጠፍቼ ነው የመጣሁት። ከዛ በቃ ወታደርነት እዛ ሲሄድ ሲለካኝ ቁመቴ ያጠረ ልጅ ነኝ። አንተ ልጅ ነህ ምን ትሰራለህ? እዛ ትምህርት ቤት ገብተህ መማር አትችልም። እንደዚህ እንደዚህ ብዬ አስረዳ። በኋላ ሲለኩ ሲለኩን ስንት ሳንቲም እንደሆነ ጎደልኩ። ሂድ ከዚህ ብሎ በቃ አንተ ሳንቲም ጎድሏልና እኔ ቀጥሬህም አለና እምቢ አለኝ። ያው ኧረ እባክህ ትናንትና ማታ እራት ሳልበላ አድሬ ቁመቴ ያጠረ አልኩት። ስቆ ስቆ ልሞቱ ሻምበሎ ሻለቆች ነበሩ። ከዛ ነይ እስቲ አለኝ። መጣ ሄድኩ። ምንድን ነው? አሁን እንዲህ እንዲህ ሆኜ ቁመቴ ያጠረው ምግብ ሳልበላ ቀርቼ ነው እና ስለዚህ ጠሩና ስላለቃ ቀጠረው ይሄን ልጅ እኔ ሁለት ሰዎች ናቸው። ሁለቱ ሰዎች እኔ ጋር ትሆናለህ፣ አንዱ ማለት እኔ ጋር ትመጣለህ፣ ከልጆች ጋር ታድጋለህ። ልጅ ነኝ እንግዲህ
15 ዓመቴ ነው አሉ።
15 ዓመት። ከዛ በኋላ በቃ እንትን አልኩ። እነሱ ከተቀጠርኩ ትንሽ ጊዜ እየሰራሁ ደሞዙ 10 ብር ነው፣ ግን ያቺ 10 ብር ብዙ ብር ነች።
በዛን ዘመን።
አዎ፣ ልብስ አለን፣ እዛ ምግባችን እንበላለን። እንደውም በቃ እዚህ ሳይሆን እስከ መቼ ድረስ እሰራለሁ አልኩና አሰብኩ። አሁን ሌላ ስራ መፈለግ ጀመርኩ።
ምን ያክል ጊዜ ሰሩ እዛ?
አይ፣ አንድ 3 ዓመት።
3 ዓመት ቆዩ።
አዎ፣ 7 ዓመት መስራት አለብኝ፣ አለበለዚያ ያስርሃል። 7 ዓመት ካልሰራ ያስርሃል።
እንዴት ወጡ ታዲያ እርስዎ?
አዳ ዝም ብዬ እነዛ ሰዎቹ እንደ አባትና እንደ ልጅ ነው። አይ ተው እባክህ፣ እንትን ስላለው ልጅም ስለሆነ እድገትም የለውም ምንም የለውም እና ስለዚህ ተው አለ። ሶስት ጊዜ ታሰርኩ። በቃ በኋላ ለቀቁን። ከዛ በኋላ ስራ መፈለግ ጀመርኩ። አሁን አንድ ዘመድ እዛ ቤላ አለ። ሲጠይቅ ሲጠይቅ ዘመዱ ነው ተገኘ። ሚስቱ ባለቤት እዚህ ትሰራለች፣ ቀበና ፈረንጅ ያው መኮንን ስራ አለ፣ መኪና ላይ ትሰራለህ፣ ይሄ ማሽን አለ ልብስ ማጠባ፣ እሱ እናዘምራለን። እሱ ምንም እንትን አላለኝም፣ አልተዋጠልኝም። እሺ አልኩና ስራውን ጀመርኩ። እሷ ደግሞ 15 ብር ነው፣ እሱ ትንሽ 10 ብር 5 ብር ልዩነት።
ያኛው 10 ብር ነበር፣ ይሄኛው 15 ብር ነው። ስለዚህ ይሻላል ወደዚህ
ይሻላል። አሁን ደግሞ ከዛ ስራ ስራ ፈረንጆቹ ሊሄዱ ኮንትራታቸው አለቀ። አሁን ይዘን እንሄዳለን። አይ እኔ አልሄድም፣ አልሄድም፣ እኔ ከኢትዮጵያ ምድር አልወጣም። አይ እዛም ያው ነው አልኩና እምቢ አልኳቸው። እሺ አሉና ዝም አሉ። ከዛ ከፓስተር በቀለ ጋር አገናኘ። ያው ፓስተር በቀለ ያው እሱ ደግሞ ዘመዴ ሆኖ ተገኘ እና እሺ አልኩና እሱም ጋር ስል ወደዚህ ወደ ስራ አስቀጠረኝ።
ሲለቁ በዚህ ምክንያት ነው እንግዲህ ወደዚህ ወደ ከ40 ዓመት በላይ
እዛም እዛም ሆኜ ያ ከ40 ዓመት ለ40 ዓመት የተያዘልኝ እንጂ 4 ዓመት 3 ዓመቱ ምንም አልተያዘም። እዛም እዛም ሲሰራ እንትን አለ በቃ።
ግን በዚህ አጋጣሚ መጥተው ቤተክርስቲያን ውስጥ እንግዲህ አሁን እንዳሉት ከ40 ዓመት በላይ አገልግለው በላይ ነው ያገለገሉት። አሁንም እያገለገሉ ይገኛሉ።
እያገለገልኩ ነው። ድርጅቱ በእውነቴ ነው የምልህ በጣም ለእኔ ብዙ ነገር ሰርቷል። እግዚአብሔር ይስጠው፣ አመሰግናለሁ። ድርጅቱን ቤትም ሰርቶ እዛ ትንሽ አንድ ትንሽ ቤት ነበረኝ ውስጥ ነበር። ዮሐንስን ታውቀዋለህ? ኧረ ቤቱ ክራይ እንትን አለኝ እባክህን ቤት ምናምን ሲል ትንሽ ቤት ውስጥ እንግዲህ ሲኖር ና እዚህ ግባ አለኝ። ገባሁ። ያቺ ቤት ሊሰሩበት ፈለጉ። አሁን እንዲህ እንዲህ እናድርግ ቆይ አለና ፓስተር ማንኝ ቁርቁቤ ቲቲ ቤት ሰርቶ እዚህ ሰጡኝ። አይ 40 ዓመት ከሰራው በኋላ አንድ ፈረንጅ ምን አለችን? 40 ዓመት ከሰራችሁ በኋላ ጡረታ ውጡ፣ ከዛ በላይ ምንም አይታሰብላችሁም አለችን። አሃ እንደዚህማ 40 ዓመት ከዓመት በላይ ሰራው ፓስተር ነጋሽ እባክህ እኔ ከ40 ዓመት በላይ ሰርቻለሁ እና ጡረታ መውጣት አለብኝ አለ። በቃ ግራ ገባ። ሊለቀኝም አልፈለጉም። ቲቲም እንደው በቃ እንዴት በቃ ዝም ብለህ አይ አልሰራም እኔ ጦር በቃ ከ40 ዓመት በላይ ከሰራ አይታሰብም፣ የ40 ዓመት ብቻ ነው እንጂ የሚታሰብልህ አይታሰብም ተብሏል። ይሻለና ፓስተር ነጋሽ እግዚአብሔር ይስጠውና
ጡረታ ወጡ።
ጡረታ ወጣ።
40 ዓመት ሙሉ እንግዲህ በምን በምን አገለገሉ?
የምንሰራ ቧንቧ ስራ፣ ቀለም ስራ፣ አናጺነት ብዙ ነን። ደግሞ አታክልት ደግሞ በብዛት ነው የምንሰራው።
አትክልትም ሲሰሩ አውቃለሁ።
ተባብረን ነው የምንሰራው። አታክልቱንም ግንቡንም ተባብረን፣ አናጺነቱንም ተባብረን በቃ
በጎደለው ሁሉ
በቃ እየጎደለ ሞላ እየሰራ እየሰራ ነው። ብዙ ሰው ነን። እንደዚህ ተባብረን እንሰራ ነበር። ዘበኝነትም ከጎደለ እንገባለን። አንድ ሰው ገባና ይሰራል። እንደዛ እና
አሁንም ራሱ ጡረታ ወጡ ከተባለ በኋላም እንደገና ደግሞ በጥበቃ እየሰሩ ይገኛል።
ጡረታ ከወጣው በኋላም አሁን ጥበቃ በጎደለ ቦታ ገብቼ እሰራለሁ። የራሴን ስራ እሰራለሁ። አታክልቱ ማለት ነው። እንደዛ ሰርቼ ነው ያለው። አይ ድርጅቱ ምን ጥሩ በእውነት እኔ እንጃ አባቴና እናቴ ነው ለማለት እችላለሁ። እና ቤት ስለዚህ ምንም የጎደለኝ ነገር የለም። ሰውም ደግሞ እግዚአብሔር ይስጠውና ይገርምሃል፣ እንዲያው ያው እንደነገርኩ የማቅ ሰው ካለ 1000 ብር ና ና ሻይ ጠጣበት ይላል። ይሄም ሻይ ደሞዝ አይደለም እንትን የሚያደርገኝ አሁን።
ከደሞዝ በላይ ነው እግዚአብሔር የሚያኖረው።
አዎ፣ ከደሞዝ በላይ ነው የማገኘው። ደሞዜማ ትንሽ ነች፣ ምንም ይሄን ያህል እንትን የለውም። እና ሰው ግን በጣም ይሄም ቤተክርስቲያን ና ና ሙኬ ና ና ና ሙኬ ና ይሄም ይሰጠኛል። እግዚአብሔር ይስጠው። ይሄ እግዚአብሔር ስጦታ ነው ብዬ ነው የማስበው።
እውነት ነው፣ እውነት ነው። አቶ መኮንን እርስዎ እንዳሉት አሁን ምናልባት ጥቂት ነገር ወይም ደግሞ ሰው የማያውቀውን ያክል የሰሩ ይመስሎታል እንጂ በሰዎች ልብ ውስጥ ግን አሉ። ምክንያቱም በቤተ ክርስቲያን ውስጥ እኔ እንኳ በማቀው በመጣሁበት ዘመን ጀምሮ በአትክልተኝነት እንደተባለው በጥበቃ፣ በ maintenance፣ ይሄ በጥገና ክፍል ኤሌክትሪኩንም ቧንቧውንም፣ እንዲያውም ቧንቧ የሚሰሩት ድሮ በብረት በነበረበት ዘመን፣ አሁን ዘመናዊ ሆኗል።
አሁን ስራ ቧንቧ ስራ እኮ የለም። አሁን ፕላስቲክ አደረግን። ከዛ በኋላ በቃ
ፕላስቲክ መጣ። አሁን የቧንቧ ስራ በጣም ከባድ ነው።
አዎ፣ በጣም ከባድ ነው። አሁን ጥርሶ መውጫዎች እንዴት አሉ እንዴት አሉ የጥርስ መውጫ አለ መሰለኝ።
አገልግሎቶት ደግሞ ስራዎት በየቦታው ነው እንግዲህ። ቤተክርስቲያን በጣም ሰፊ ቦታ ነው የነበራት። ወደ ክፍለ ሀገር ሁሉ ይወጡ ነበር።
አዎ፣ ወለጋም ሄደናል። ከዛ ቱሼቴ ጋር ነው የምንሄደው። በቀለም ስራ፣ ቧንቧ ስራ፣ ባላስነት ስራ፣ ሻሸመኔም
ወደ ኩየራ ማለት ነው።
ኩየራ አቦንሳ ሁሉ ሰርቻለሁ። እዛ ሁሉ ሰርተናል። ማዳበሪያ አንድ ፈረንጅ ነበረች። ቀለም ሁሉ ሰርተን ከዛ በኋላ ራሳችሁን ቻሉ ተባለው። እኛ ሰራተኛ አንሰጣችሁም፣ ራሳችሁን ቻሉ ተባለ። ራሳችሁን ቻሉ። አቶ ሼጥም ጡረታ ወጡ። አብረን የምንሰራ ጠቅላላ ሰዎቹ አሁን ጡረታ ወጡና ግማሹ ሞታ፣ ምንም ሰው የለም። ይሄ ብቻ ነው ያለው።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን በድጋሜ ከዚህ ከ Hope Channel ኢትዮጵያ መልካም አዲስ ዓመት ስንላችሁ በጣም ደስ እያለን ነው። ዛሬ የሚገርማችሁ አቶ መኮንን እንዳሉት በጣም ብዙ ብዙ ሰው የማያውቀው በሚመስል ስራ ውስጥ ከ40 ዓመት በላይ ግን የቤተ ክርስቲያንን አገልግሎት እያገለገሉ የኖሩ ናቸው። ቀደም ሲል እንደተናገሩት በቧንቧ ስራ፣ በኤሌክትሪክ ስራ፣ አጠቃላይ የሆነ የጥገና ስራዎችን ከዋናው መስሪያ ቤት ብቻም ሳይሆን በቅርንጫፍ መስሪያ ቤቶችም ክፍለ ሀገርም ድረስ እየወጡ ያገለገሉ አባት ናቸው። ያ ብቻም ደግሞ ሳይሆን እንደዚሁ በአትክልት ሁሉንም ሁለገብ ነው የሚሰሩት። እንዲያውም አንዳንድ ጊዜ ጥበቃዎች እንኳ ሲጎሉ የመጠበቅ ኃላፊነትም ተሰጥቷቸው የሚጠብቁበት ወቅትም ነበረ። እንደዚህ እያገለገሉ እዚህ ላይ ደርሰዋል። ከዚህ በኋላ ደግሞ ጡረታ ወጡ ተባለ እንጂ አሁንም በድጋሚ እዛው ቤተክርስቲያን ውስጥ እያገለገሉ እየኖሩ እግዚአብሔርን እያመሰገኑ ያሉ አባት ናቸውና እግዚአብሔር የተመሰገነ ይሁን። በጣም የሚገርመው ደግሞ እኔን ያኖረኝ ያሉት በጣም ልቤን ነክቶኛል። እኔን የሚያኖረኝ ይሄ በወር ተቆጥሮ የሚሰጠኝ ደሞዝ ሳይሆን አንዳንዶቹን ምናልባት የማላቃቸውም አንዳንድ ሰዎችም እየመጡ ስለ አገልግሎቱ እያሰቡ የሚያደርጉት ነገር እኔን ብዙ ያኖረኛል ያሉት ምን ያህል እግዚአብሔር በሰዎች ልብ ውስጥ ስናገለግል ምን ያህል በሰዎች ልብ ውስጥ እንደሚያስቀምጥ ወይም ደግሞ ኃላፊነቱን ምን ያህል እሱ እንደሚወስድ የሚያሳይ ነውና አቶ መኮንን ዛሬ እንግዳ አድርገን በፊታችሁ ስላመጣን እጅግ በጣም ደስ ይለናል። እግዚአብሔር በሕይወታቸው የሰጣቸውን አደራ ምን ያክል እየተወጡ እንደሆነ የምንመለከት፣ እሳቸው በውትድርና ገብተው ማገልገል ነበር የፈለጉ። እግዚአብሔር ግን አቅጣጫውን አስቀይሶ ወይም ደግሞ ቀይሶ ወደ ቤተ ክርስቲያን አምጥቶ በቤተ ክርስቲያን ውስጥ እድሜያቸውን እንዲያሳልፉ እግዚአብሔር አድርጓልና በዚህ ቤተ ክርስቲያን ውስጥ በማገልገሎት ምን ያህል በረከት አገኙ አቶ መኮንን?
ብዙ በረከት ነው ያገኘሁት። ብዙ በረከት፣ ጥሩ በረከት ነው። በክርስቲያን በጣም ደስ ይለኛል። ደስተኛ ነኝ፣ ደስተኛ ነኝ። እግዚአብሔር ይስጠውና በጣም ጥሩ እንትን ነው ያለኝ።
እግዚአብሔር የተመሰገነ ይሁን። አቶ መኮንን እንግዲህ ይሄ ብቻም ሳይሆን ደግሞ ልጆችም አሉት፣ የልጅ ልጆችም አይተዋል። እስኪ ስለ ልጆቹ ንገሩ።
ሁለት ልጆች አሉኝ። አሁን የልጅ ልጅም አይቻለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ እግዚአብሔርን እጅግ አድርጌ ነው የማመሰግነው።
የት ነው የሚኖሩ ልጆቹ?
አንዱ እዚህ ቤላ ነው ያለው። አንዱ እናታችን ሕፃን ሆኖ ተቸገርን። አንድ ልጅ የመጀመሪያ ልጃችን መታ እናታችን ስታይ በጣም ተቸግሬ ልጅቷ ጥላ ጠፋች፣ ባለቤቴ ማለት ነው። አሁን ስትመጣ እሺ ልጆች ዘጠኝ ነን እኛ፣ ከአንድ እናትና ከአንድ አባት የተወለድን ነው። እናታችን ይሄን ልጅ ይዛ ሄደች፣ እዛ ሀገር ቀረ። አሁን ምንድነው አሁን እዛው አባታችን አይ ይሄ ባዶ ሆነ ቤታችንና ይሄ ልጅ እዚህ ማግባት አለበት አለና እዛ አገባ። ትዳር ያዘ። ልጁ ሶስት ልጆች አለው።
እዛው ይኖራል።
አይ እዛ ይኖራል። ንብረት በሙሉ በሱ እጅ ነው። እናትና አባታችን አርፈዋል፣ የሉም።
ጠቅላላ ንብረቱን የያዘ እሱ ነው።
የሚገርም ነው። አቶ መኮንን እንግዲህ በዚህ በስራው መካከል ምናልባት እርስዎ የሚያስታውሷቸው ብዙ ነገሮች ይኖራሉ። ወደ ስራው ልመልሰዎትና እንደዚህ ማሽን ላይ ይሰራሉ፣ ማሽኖችን ይጠቀማሉ እና አንድ ጊዜ የእንትን ማሽን የሳር ማጨጃ ማሽን እየሰሩ እጆትን በጣም እንትን ቆርጦት ነበር እና አዎ እና በጣም እግዚአብሔር ነው ያወጣቸው ብለን እኛ እግዚአብሔርን ስናመሰግን ነበርና እንደዚህ አይነት አጋጣሚዎች የሚያስታውሱት አለ? እንደዚህ አይነት አጋጣሚ እግዚአብሔር የረዳውትና እግዚአብሔር ከሞት ያተረፈውት የሚያስታውሱት?
በጣም ደስ ብሎኛል። ማትረፍ እኔ ይህንን ጎምዶን የጣለኝ መሰለኝ እንዲህ ሲሽከረከር መጣና ቆምጣ እንደገና ደግሞ ሁለተኛ እዚች ላይ እንትን ያደረገኝ እቺንም ቀረጠኝ። እግዚአብሔር እንግዲህ አንድ ምክንያት አለው በምን እንትን እንደሆነ አምላኬ ምንድን ነው ያጠፋሁት አልኩና በጣም ትንሽ እንትን አለኝ ተሰማኝ። አይ እንግዲህ እግዚአብሔር አምላካችን እንግዲህ ያችን ዳነች ተረፈች፣ ግን ጎማዳ ሆኖ ቀረች እንጂ።
አዎ በጣም ከባድ ነበር አደጋው። ምክንያቱም የተጎዱ ብዙ ሰዎችን አውቃለሁ። እርስዎ እግዚአብሔር ረዳዎት። እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እየተከታተላችሁ የምትገኙት ከሆፕ ቻናል ኢትዮጵያ ከአቶ መኮንን አሰፋ ጋራ ነው ቆይታ እያደረግን ያለ ነው። አቶ መኮንን በቤተክርስቲያናችን ውስጥ በልዩ ልዩ ዘርፎች ያገለገሉ አባት ናቸው። በአትክልትን በመንከባከብ፣ ግቢን በማሳመር፣ በጥበቃም በ maintenance ም በብዙ ነገር አገልግለዋል እና ዛሬ በመካከላችን ስለተገኙ መልካም አዲስ ዓመት እንድንለው ፈቃዶ ስለሆነና እዚህ ስለተገኙ በጣም ደስ ይለናል። እግዚአብሔር ይመስገን።
እግዚአብሔር ይስጥልኝ። እኔም አመሰግናቸዋለሁ። በጣም ደስ ብሎኝ።
አትክልቶችን በጣም ይወዳሉ አቶ መኮንን? አትክልቶችን ምን ያህል ይወዳሉ?
በጣም ደስ ይለኛል። አታክልት ማለት ጎመን ነበረኝ። ያንን ጎመን ጠዋትና ማታ ሳይ ደስ ይለኛል። አታክልት ስታይ በጣም ደስ ነው። እኔ አንዳንድ ጊዜ በህይወቴም በዚህ ምክንያት ነው ያቆየኝ እግዚአብሔር አምላኬ እላለሁ። አታክልት እሰራለሁ። የጉልበት ስራ በጣም እሰራለሁ። ወደኋላ አልልም። ይሄ ሱሱ ነው እንደ እግዚአብሔር ህይወቴን አሁን ትምታለ ጓደኞች ጨር ያለው አለቁ እኔ ብቻ ነኝ አምላክ አንተ ታውቃለህ እያልኩ ጸሎት እያደረኩ ነው ያለሁት። እኔ ደስ ይለኛል አታክልት መስራት።
አሁን ብቻውን ነው የሚኖሩት?
ብቻዬን ነው።
ራስዎ አብስለው?
ራሴ ሰርቼ፣ አዎ ራሴ እሰራለሁ። ራሴ እንትን እላለሁ። በቃ እሰራለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ አሁን ዛሬ ያለነው እዚህ አዲስ አበባ የሚገኘው የሆፕ ቻናል ስቱዲዮ ውስጥ ነው። እርስዎ የሚሰሩት ከዚሁ ግቢ ውስጥ ነው የሚሰሩት እና አዎ የሚያገለግሉት ቤተክርስቲያን የት ነው? የሚያገለግሉት የሚሄዱት ቤተክርስቲያን የት ነው? ቀበና ነው?
እዚህ ነው።
ያገለግላሉ። እዛ ውስጥ በምን ያገለግላሉ?
አይ አላገለግልም። ማገልገል እንኳን አላገለግልም። ገብቼ ብቻ ጸሎቱን ሰምተን መውጣት ወደ ቤት መሄድ ብቻ።
እርስዎ ይሄ እንግዲህ የጥበቃው ስራ ላይ አትክልቱ ስራ ላይ ነው የሚሰሩት?
አዎ እሱ ነው የሚሰራው።
መልካም። እስቲ እንደው ወደዚህኛው ስራው ደግሞ ልመለስ። ቅድም አንዱን ስለ አትክልት ውስጥ የሚሰሩ ስራ ላይ ያጋጠሙትን እኔ የማስታውሰው እና ያነሳሁት እግዚአብሔር መቼም ብዙ ጊዜ ከአደጋ ጠብቆታል። እንደዚሁ ደግሞ ከጥበቃ ጋር በተያያዘ ቀላል አይደለም። ሌሊቱን ሙሉ ሲጠብቁ ማደር፣ በተለይ የድርጅቱን ግቢ እየጠበቁ ማደር ቀላል ነገር አይደለም እና የሚያስታውሱት ገጠመኝ አለ ሌሊት ሲያድሩ?
መቼም ሰው የማያጋጥመው ነገር የለም። አንዳንድ ጊዜ ከሰዎች ጋራ ትንሽ ግጭት ይመጣል። በዚህ በጥበቃ ላይ አትግቡ አትግቡ፣
ግቡ አትግቡ ችግር አለ።
እና እዚህ ላይ ትንሽ ትንሽ ያጋጥማል እንጂ ይሄን ያህልም አጋጥሞንም አያውቅም። ድርጅቱም ጥሩ ነው፣ ሰውም ጥሩ ነው፣
አካባቢውም ጥሩ ነው።
እንግዶችን አካባቢውም ጥሩ ነው። ምንም ችግር የለም።
ሌሊት አዳሪ ሆነው ብዙ ጊዜ ይሰራሉ።
ጠበቃም ሆነ በጣም በስጋት ነው። ድንገት ቤት በኩል ይገባል ሌባ፣ ድንገት ይመጣል። ሌሊት አተኛም።
እንደው ሌባ የገባበት ጊዜ ያስታውሳሉ አለ?
አዎ አንድ ጊዜ ገብቶ ነበር መሰለኝ እዚህ ከታችኛ በኩል ቆፍሮ አዎ ቆርቆሮ እንደዚህ።
ቆፍሮ።
አሁን ጋሽ ቦጋለን ጠየቅኩና ጋሽ ቦጋለ ይሄ ቆርቆሮ ነበር ዙሪያው አጥሩ። አሁን ጋሽ ቦጋለ ጥሩ ሰው ነው። ጋሽ ቦጋለ ይሄንን ቆርቆሮ በጣም ሌባ መስታወት ሁሉ እየወሰደ አስቸገረን። ኋላ ጋሽ ቦጋለን ባይቆርቆ በአጥር ጉብ ብናደርግ ሳለ በቃ እኛ ምን ቸገረ አድርጉ። ግን እኔ ነኝ በሙሉ ያሰራሁት።
ይሄን አጥሩ
ወደ ላይ ድረስ ቆርቆሮ ነበረ ዙሪያው። አሁን ቢሆንማ መስራት አይቻልም። ድንጋዩም ምንም በዛን ጊዜ ርካሽ፣ ሁሉም ነገር ሰውም ርካሽ ነው። ለግንበኛ 6 ብር ነው። ምን የመሰለ እሳት የበላ ድንጋይ የቀን ሰራተኛ 1 ብር ነው።
በቀን።
በዚህ እያሰራ
በዛን ዘመን ነው የተሰራው። በዛን ዘመን ነው የተሰራ ማለት ነው።
አዎ፣ በዛን ጊዜ ነው የተጠራ። እግዚአብሔር ይስጠው ጋሽ በቀለ ጥሩ ሰው ነው።
ስለዚህ ሌባ ገብቶ አስቸግሯችሁ ነው የሰራችሁት?
አዎ አስቸገረ። እንዲህ በቃ ቆርቆሮ ቁፍርና ከስር ይገባል። እኛ እናያቸው እዛ ታች ነው ያ ከሽንት ቤቱ አካባቢ ላይ ቆርቆሮ ነው። ሰውየውም ደግሞ እናውቀዋለን። አንድ ጊዜ ተይዞ ነበረ። በቃ ልቀቁ፣ በቃ ምንም አያስፈልግም አለ። እኛ ጋር ጥሩ ሰዎች ናቸው፣ አዎ
የሚታወቁ ናቸው። ቀላል አይደለም። ሌሊቱን ሙሉ መቼም ታድራላችሁ። እዚህ አካባቢ ደግሞ በጣም ብርድ ነው። በጣም ብርድ ነው ይሄ አካባቢ።
አዎ ብርድ ነው አካባቢው። ግን ምን ታደርገዋለህ? እንጀራ ነው፣ ብርድ ነው። ደንብ ካቦት ይገዛል፣ ምን ይላል። እግዚአብሔር ይስጣቸው ወንድሜ። እኛ የጠየቅነውን ጥያቄ በሙሉ ይመለስልኛል። ድርጅቱ ጥሩ ድርጅቱ፣ አለቆቻችንም ጥሩ አለቆች ናቸው። እኔ አሁን ለምሳሌ አንድ ቀን አለቃ ተናግሮኝ አያውቅም። ዝም ብዬ ራሴን አውቀዋለሁ ስራዬን። በየቤታቸው አሁንም ሲበላሽ አንዳንድ ነገሮች መኮንን እንዲህ እንዲህ ተበላሽቷል እና እባክህ ሂድና እስኪ ይሆናል ስራ እንኳን ሄጄ ስራውን አውቀዋለሁ፣ እሰራዋለሁ።
ሙያውን እግዚአብሔር ሰጥቶታል፣ ሂደው ይሰራሉ።
እንደዚህ እንደዚህ ነው ብሎ አይነግረኝ። እኛ ቤት እስቲ ሂድ እስቲ አንድ ነገር ይሄ እስቲ ተበላሽቷል፣ የፊት መታጠቢያ ወይ ሽንት ቤት ይላሉ። እሺ ሳይ የተበላሸ ነገር አገኛል ፈላል የሚገዛ ከሆነ ትንሽ ከኔ በላይም ከሆነ ሌላ ሰውን ቀጥሮ እናሰራለን። ችግር የለም።
ይሄ ቧንቧም ኤሌክትሪክም ሲሰሩ አትክልት ሲሰሩ በልምድ ነው።
በልምድ ነው፣ በልምድ ነው።
በጣም ጥሩ ነው።
አሁን ለምሳሌ አቶ ሸቴን በልምድ ነው። ሰውዬው ነው ያ ሽማግሌው ታውቀዋለህ፣ ጋር ቴቴ ሰው ጎበዝ፣ ይሄ ሁሉ በልምድ ነው። በልምድ የሚሰራና ያንን እንትን እውቀት ያለው ሰው እኔ እንጃ አንድ ነው ብዬ ነው የማስበው። እንደውም እኛ እንበልጣቸዋለን።
አዎ አዎ፣ በጣም ብዙ በልምድ ታውቃላችሁ
ስለምናውቅ ግንቡንም ኤሌክትሪኩንም ቧንቧውን ያው እንትን እንሰራለን። ሰውዬው ጎበዝ ነው። እርስ በራሳችን አንዱ ቀለም ሲቀባ ደግሞ በህብረት ነው የምንሰራው።
አንዱ ከአንዱ ይማራል፣ ትደጋገፋላችሁ።
አንዱ ከአንዱ ይማራል። እኔ ከአቶ ሸቴ ነው የተማርኩት። አቶ ሸቴ ደግሞ ከማን እንደማሩ አላውቅም። እሳቸው ከኔ ቀድሞ ነው እንትን ማሞ የሚባለው ሰውዬው ጎበዝ ነው። እኛ አታክልትም ስንሰራ ያው እንደነገርኩህ በህብረት ነው። ቀለሙንም በህብረት ነው። ቧንቧውንም በህብረት ቁፋሩም በህብረት ነው የምንሰራው። ይሄ ራሴ ነው፣ ይሄ ማን ያከለ ነው የለም። እዚህ ደስ ይላል። እየተሳሳቅን እንሰራለን። አንድ ጊዜ አንድ ፈረንጅ አንድ ጉቶ ቁፍሩ አለ። ቆፍረን ቆፍረን ያንን ጉቶ ብንለው ብንለው አልወጣም አለ። ዝም ብሎ ያናል ያናል አለ። ምን ይሄንን መውጣት አቃቃተ? ይሄን ሁሉ ሰው ሆናችኋል። ማሞ አቤት፣ አንተ ሀያ አይነት ነህ። ይሄን እንዲህ አድርገና አንተ ግንቅጥ አላራቅል አደርጋል አፈርና ዝም። ስለዚህ ብዙ ነገር ነው አለ እንትን ያጋጥማል። እንዲህ አይነት ነገር ጥሩ ነው።
መልካም መልካም ነው። እግዚአብሔር ይመስገን። መቼም በህይወት እግዚአብሔር አቆይቶን እርስዎም ምስክር ሆነው ብዙ ነገሮችን መመስከር ስለቻሉ እግዚአብሔር እናመሰግናለን። ደስ የሚለው ደግሞ አሁንም በቤተክርስቲያን እያገለገሉ ነው የሚገኙት፣ እየሰሩ ነው የሚገኙት እና አቶ መኮንን እግዚአብሔር ይባርክልን። በጣም ነው የምናመሰግነው። እንግዲህ የበለጠ ደግሞ ይሄ መጪው አዲስ ዓመት ከእግዚአብሔር ጋር በደንብ የሚገናኙበት፣ እግዚአብሔር የሚያገለግሉበት፣ ስራዎትን ደግሞ የሚከናወንበት እንዲሆንልዎት እንመኛለን። እንግዲህ በየአቅጣጫው እርስዎን የሚያውቁ ብዙ ሰዎች አሉና እነዚህ ሰዎች ባሉበት ቦታ ሆነው ሲያዩት ብዙ ነገር ትዝ ይላቸዋል ብዬ አስባለሁ። ምክንያቱም ለእግዚአብሔር ሁሉም አንድ ነው። አንዳንዱ ስራው ይታያል፣ አንዳንዱ ደግሞ ቀስ ብሎ ነው የሚታየው እና ሰዎች ደግሞ በተለያየ መንገድ ያንን ስራ ያያሉና እርስዎ ደግሞ እንዳሉት ሰዎች ያን ስለሚያስታውሱ ባያውቋቸውም አንዳንድ ጊዜ እንዴ እዚህ አሉ እንዴ ብለው መጥተው ሰላም ይልዎታል፣ ያገኙዎታል፣ በረከቱን ያካፍልዎታል እና ስለዚህ ሁሉ እግዚአብሔር የተመሰገነ ይሁን። እኛም ዛሬ እንግዲህ በዚህ በሆፕ ቻናል ተገኝተው ይሄንን ምስክርነት ስለሰጡ እግዚአብሔር እጅግ አድርገን እናመሰግናለን።
ለእናንተም እግዚአብሔር ይስጥልኝ፣ አመሰግናቸዋለሁ።
መልካም መልካም።
በተለይ ይህቺ ሰው በጣም አመሰግናለሁ።
እውነት ነው።
በጣም
ውበት እግዚአብሔር ይባርካት።
እግዚአብሔር የባረካት ሰው ነው።
እግዚአብሔር ይባርከዎት። በጣም ነው የምናመሰግን። መልካም ዘመን እንመኝልዎታለን። ይህ መጪው አዲስ ዓመት ደግሞ ልዩ በረከት እንዲያመጣልዎት ጸሎታችንና ምኞታችን ነው። መልካም አዲስ ዓመት ይሁንልዎት። እግዚአብሔር ይባርከዎት። ተመልካቾቻችን እየተከታተላችሁ የምትገኙት ሆፕ ቻናል ኢትዮጵያ ነው። በሆፕ ቻናል ኢትዮጵያ ዛሬ በልዩ መልኩ ይዘንላችሁ የቀረብነው እንግዳ ቤተክርስቲያንን በተለያዩ የጥገና ስራዎች ከ40 ዓመት በላይ ያገለገሉ፣ በአትክልቶችን በመንከባከብ ያገለገሉ፣ ጥበቃዎች እንኳን ሲጎሉ በጥበቃ ቦታ ላይ በመገኘት ያገለገሉ፣ ብዙ ሰዎች የማያውቋቸው ግን በጣም ትልቅ ስራ የሰሩ አባት ናቸውና አቶ መኮንንን እጅግ አድርገን እናመሰግናለን። አቶ መኮንን አሰፋ ነበር ይዘንላቸው የቀረብነው። ብዙ ነገሮችን ሊያወሩ ይችላሉ፣ ግን ከሰዓት አንጻር ለዛሬ በዚህ ፕሮግራማችንን ስንቋጭ እግዚአብሔር አምላክ እያመሰገንን፣ ለሰው እንኳ ባይታይ እግዚአብሔር ግን ለስሙ የምናሳየውን ፍቅር ይረሳ ዘንድ አመፀኛ አምላክ አይደለም እንደሚለው ቃሉ፣ በተለየ መልኩ እግዚአብሔር ብድራቱን የሚከፍል አምላክ እንደሆነ እንደማይረሳ ያየንበት ፕሮግራም ነው የነበረውና ባለንበት አቅጣጫ ሁሉ እግዚአብሔር በሰጠን ባሰለፈን ስፍራ መልካሙን ነገር ሁሉ በማድረግ፣ እግዚአብሔርን በማገልገል፣ ለሰዎችም በረከት በመሆን የለውጥ ምክንያት እንድንሆን፣ የብዙዎች መባረክ ምክንያት መሆን እንድንችል እግዚአብሔር ሁላችንም ይርዳን። የነበረንን ቆይታ በዚህ ወደ ፍጻሜ ስናመጣ መልካም አዲስ ዓመት እንዲሆንላችሁ በድጋሚ በመመኘት ነው። 2018 በተለየ መልኩ ከእግዚአብሔር ጋር በረከት የምታገኙበት የበረከት ዓመት እንዲሆንላችሁ ሆፕ ቻናል ኢትዮጵያ ይመኛል። ይህ ዝግጅት ክፍልም ይመኛል። አብራችሁን የቆያችሁላችሁን እግዚአብሔር ይባርካችሁ። በሌላ ፕሮግራም እስከምንገናኝ የጌታ ጸጋ ይብዛልን። ሰላም ሁኑልን።